የአማራ ብሔራዊ ንቅናቄ በህወሓት ላይ የትግል ጥሪ ያቀረበ። አብን ባወጣው መግለጫ ህወሓት በአማራ ክልልና በተለያዩ ሀገራችን ክፍሎች የጥፋት ስምሪቱን አጠናክሮ ቀጥሏል ሲል ወቅሷል። ሰሞኑን በሰሜን ወሎ በተደራጀ መንገድ ወረራ በመፈጸም በብዙ ሺህ የሚቆጠሩ የአካባቢ ነዋሪዎችን አፈናቅሏል ያለው ፓርቲው የመንግስትና የሃይማኖት ተቋማት ንብረት ዘርፏል፣ የአካባቢውን አርሶ አደሮች አዝመራ ዘርፏል፣ በቃጠሎ ጭምር አውድሟል ነው ያለው። ከዚህም በተጨማሪ በጎንደር በኩል የወረራና የጥፋት ተግባራት ለመፈጸም አቅዶ የተንቀሳቀሰ መሆኑ መረጃዎች ደርሰውኛል ብሏል አብን። አብን ከህወሓት በተጨማሪ በአማራ ክልል የሚንቀሳቀሰውን ስብስብ ሲል የጠራውን ኃይል አውግዟል። በክልሉ ታጥቆ የሚንቀሳቀሰው ደግሞ የፋኖ ኃይል ነው። አብን የወቀሰው ፋኖን ይሁንን ማንን ባይታወቅም በአማራ ስም ዘወትር የሚምል፣ የሚፈጸመውን ሰቆቃ የሚክድና የሚያድበሰብስ፣ የህዝባችንን ድምፅ የሚቀማና የሚያፍን የአማራ ስብስብ በመኖሩ በግልጽ ተስተውሏል ነው ያለው። አብን ትክክለኛ ስሙን ደፍሮ ያልጠራው ኃይል ከውስጥና ከውጭ በሽፍጥ የተሰለፈ ግልብና መንደርተኛ ስብስብ ተግዳሮት ሆኖብኛል ብሏል። ፓርቲው የድርጅቱ አባላት፣ ደጋፊዎችና መላው ህዝባችን የተዛነፈ የሀሳብና የተግባር አካሄድ በመራቅ ለቀጣይ የትግል ዝግጁ መሆን ይኖርበታል ነው ያለው። መንግስት የህወሓት ታጣቂዎችን ከአካባቢው በአስቸኳይ በማስወጣት የተፈናቀሉ ወገኖቻችን ወደ ቀያቸው እንዲመለሱ በማድረግ ተገቢ መንግስታዊ ኃላፊነቱን እንዲወጣም ጥሪ አቅርቧል። አብን በመግለጫው ስር የአስተያየት መስጫ ሳጥኑን ቆልፎታል። በመሆኑም የፓርቲውን መግለጫ በተመለከተ ከማህበረሰቡ ሊንጸባረቁ የሚችሉ ሀሳቦችን መመልከት አልተቻለም። ፓርቲው ከምስረታው ከፍተኛ የሆነ ህዝባዊ ተቀባይነት የነበረው ፓርቲ ሲሆን ከቅርብ ጊዜ ወዲህ ደግሞ በዚያው ልክ ከፍተኛ የሆነ ትችትን እያስተናገደ ያለ ፓርቲ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቀሲስ በላይ የህግ ጉዳይ ጋር የሚያገናኝ ነገር የለም ብላለች። ቤተክርስቲያኗ የቀሲስ በላይ ጉዳይ የግለሰብ ጉዳይ ነው ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የህዝብ ግንኙነት የሚዲያ ክፍል ዋና ኃላፊ የሆኑት መምህር ዶክተር አካለወልድ ተሰማ ለDW በሰጡት ሀሳብ ቤተክርስቲያኗ ጥናትን መሰረት አድርጋ የቀሲስ በላይን ጉዳይ እየተከታተለች እንደምትገኝ አስታውቋል። እሳቸው ለDW የሰጡትን ሀሳብ ተከታትለን እንመለስ።
ሊቀ ቀሲስ በላይ ሕግ ጥላ ስር በዋሉበት ጉዳይ ላይ ቤተክርስቲያን ጉዳዩን ለመከታተል ጥረት እያደረገች ነው። እስካሁን በተደረገው ክትትል ግን በሕግ ቁጥጥር ስር የዋሉበት ጉዳይ ከቤተ ክርስቲያናችን ጋር ምንም አይነት ግንኙነት የሌለው፣ ራሳቸው በግል ሕይወታቸው ገጠማቸው ነገር እንደሆነ ነው የተረዳ ነው። ያ ነገር ምንድን ነው የሚለውን ነገር ደግሞ በሕግ ክፍል በኩል ተጠንቶ ቤተክርስቲያኒቱን የሚጎዳ ነገር አለው ወይ የሚለው ነገር በጥናት ከቀረበ በኋላ ነው ውሳኔ የሚሰጥበት። እያንዳንዱን ነገር በዛ መንገድ ነው የሚታየው።
በትራፊክ አደጋ የአራት ሰዎች ሕይወት ሲያልፍ በ22 ሰዎች ላይ ደግሞ ጉዳት ደርሷል ተባለ። በሰሜን ሸዋ ዞን ደብረ ሊባኖስ ወረዳ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት አልፏል። አደጋው ከአዲስ አበባ ወደ ደብረ ሊባኖስ ገዳም እየተጓዘ የነበረ የቤት አውቶሞቢል ከኮሶበር ወደ አዲስ አበባ ሲጓዝ ከነበረ የህዝብ ማመላለሻ ተሽከርካሪ ጋር ቃስም በተባለ ልዩ ቦታ በመጋጨቱ የደረሰ ነው ተብሏል። በአደጋው የአራት ሰዎች ሕይወት ወዲያውኑ ሲያልፍ በ14 ሰዎች ላይ ደግሞ ከባድ የአካል ጉዳት፣ በ8 ሰዎች ላይ ደግሞ ቀላል ጉዳት ደርሶባቸዋል የተባለው የደብረ ሊባኖስ ወረዳ የትራፊክ ደህንነት አስተባባሪ ረዳት ኢንስፔክተር ኃይለማርያም ድባሌ የአደጋው መንስኤ በፍጥነት ማሽከርከርና ቅድሚያ አለመስጠት መሆኑን መናገራቸውን ከወረዳ ኮሚኒኬሽን የተገኘው መረጃ ያመላክታል። 16 ኢትዮጵያውያን በጅቡቲ የባህር ወደብ ሕይወታቸው አልፎ ተገኙ። ከየመን የባህር ዳርቻ ልዩ ስሙ አራካ የሚባል ስፍራ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ጎዶሪያ በሚባል አካባቢ በደረሰባት የመገልበጥ አደጋ የ16 ኢትዮጵያውያን ሕይወት አልፏል ተብሏል። በጀልባ መገልበጥ አደጋው የ16 ኢትዮጵያውያን ሕይወት ሲጠፋ አብረው የተሳፈሩ 28 ዜጎች እስካሁን ማግኘት አለመቻሉም ተጠቅሷል። በደረሰው አደጋ ሕይወታቸውን ካጡ ሰዎች መካከል አምስቱ ህጻናት መሆናቸው የተገለጸ ሲሆን አንድ ሴትን ጨምሮ 33 ፍልሰተኞች በሕይወት ተርፈው ድጋፍ የተደረገላቸው መሆኑን በጅቡቲ የኢትዮጵያ ኤምባሲ አመላክቷል። ኤምባሲው የፍትህ አካላትም ህገወጥ የሰዎች አዘዋዋሪዎችን ከገጠራማ የሀገሪቱ አካባቢዎች ዜጎችን በመመልመል ለስደት በሚዳርጓቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱ ጥሪውን አስተላልፏል። ከ2 ሳምንት በፊት በተመሳሳይ ሁኔታ በደረሰ አደጋ የ38 ፍልሰተኛ ዜጋዎች ህይወት ማለፉም አይዘነጋም።